በአዲስ ቪዲዮ ተመልሻለሁ። ቤተሰብ፣ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ነባር ቤተሰቦች ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ አመሰግናለሁ። ፈጣሪ ያክብርልኝ። አሁንም አብሮነታችሁ አይለየኝ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ዛሬ ወደ እናንተ ይዤላችሁ የመጣሁትኝ ቆንጆ የሆነ ለቁርስ ለመክሰስ የሚሆን የፈጠየር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። እዚህ ጋር ጎድጓዳ ሳህን ላይ ዶቄቴን እየነፋሁኝ ነው። እኔ ዶቄቱን በግምት ነው የጨመርኩትኝ፣ መለካትም ይቻላል። እንደዚሁም ደግሞ ዝም ብለን በግምት ይሄ ይበቃናል የምንለውን ያክል መጠቀም እንችላለን። እንደዚህ ዶቄቴን ከነፋሁኝ በኋላ የሚያስፈልጉኝን ግብአቶች እንዳለ ጨምራለሁ። ዶቄቱ በእርግጥ ምንም ነገር የለበትም፣ ግን ቢሆንም ደግሞ ብዙውን ጊዜ ታሽጎ ስለሚቀመጥ ቢነፋ ተመራጭ ይሆናል ብዬ ስላሰብኩኝ ነው እንደዚህ እየነፋሁትኝ ያለሁት። እንግዲህ ቤተሰብ፣ በዚህ አጋጣሚ ድምጽ ካለ በጣም ይቅርታ አድርጉልኝ። እንደዚህ ቪዲዮ edit በሚደረግበት ሰዓት አብሶ ከኔ ጋር ድምጽ በጣም ነው የሚያስቸግረኝና ድምጽ ካለ በጣም ይቅርታ አድርጉልኝ። ዶቄቴን በዚህ መልኩ ነፍቻለሁ። ዱቄቴ እንደዚህ ከነፋው በኋላ አሁን እዚህ ላይ ስኳር፣ ጨው፣ እርሾ አድርጌ ጨምራለሁ። Baking powder አንድ ማንኪያ፣ አንድ የሾርባ ማንኪያ፣ ጨው ግማሽ ማንኪያ፣ እርሾ አንድ የሾርባ ማንኪያ ነው የተጠቀምኩትኝ። ለምን አሁን ክረምት ስለሆነ ተሎ ኩፍ አይልም። ስለዚህ በርከት አድርጌ ነው መጠቀም ያለብኝ እርሾውን ማለት ነው። እንደዚህ አድርጌ ግብአቶቹን ከጨመርሁኝ በኋላ ውሃ ከመጨመሬ በፊት እንደዚህ በማንኪያ በደንብ አድርጌ ቀላቅለዋለሁ። በደንብ ከቀላቀልኩትኝ በኋላ ውሃ ጠብ እያደረግኩ በደንብ አድርጌ እሽት አድርጌ አቦከዋለሁኝ። እንግዲህ ቀንጨብ ቀንጨብ አድርጌ ለማሳየት ሞክራለሁ። ብዙውን ጊዜ ቪዲዮ ስትሰሪ ሙሉን አታሳይም እባላለሁ። እዚህ ጋር የጨመርኩትኝ ስኳር ነው ቤተሰብ፣ ስኳር 2 የሾርባ ማንኪያ ከግማሽ ጨምሬያለሁ። እናንተ አንድም ሁለት መጨመር ስላላችሁ፣ እኔ ግን 2 ከግማሽ ነው የጨመርኩትኝ። ትንሽዬ ዘይት አድርጌ ጨምሬያለሁ። ይህንን በደንብ አድርጌ እንደዚህ እንደምትመለከቱት በዚህ መልኩ ከቀላቀልኩኝ በኋላ አቦከዋለሁ። ወይ እንደዚህ በዚህ መልኩ ጠብ እያደረግኩኝ በደንብ እሽት አድርጌ አቦከዋለሁ። እዚህ ጋር የፈጠንኩትኝ አውቄ ነው፣ ለምን ቪዲዮ በጣም እንዳይረዝም ስለፈለግኩኝ። ውሃዬ እንደዚህ ጠብ እያደረግኩኝ በዚህ መልኩ በደንብ አድርጌ እሽት አድርጌ አብኩቸው ተመልሻለሁ። አሁን ይህንን ሽፍን አድርጌ ከላዩ ላይ ንጹህ ፎጣ አደርግበትና ሞቃታማ ቦታ አስቀምጠዋለሁ። ኩፍ ሲል ደግሞ ተመልሼ እመጣለሁ። ቤተሰብ፣ እንደዚህ በዚህ መልኩ በሸፋፍ ሸፍኘዋለሁ። ከዚህ ላይ ፎጤን አልብሼ አስቀምጠዋለሁኝ። ኩፍ ሲል ደግሞ ተመልሼ እመጣለሁ። ለምን አሁን ቀዝቃዛ ስለሆነ ተሎ ኩፍ አይልምና እንደዚህ አድርጌ ነው የማስቀምጠው። ይኸው ቤተሰብ፣ በዚህ መልኩ ኩፍ ብሏል። ይህንን ይመስላል። ሳህኑ ከፍ ያለ ስለሆነ ነው እንጂ በደንብ ነው ኩፍ ያለው። ስለዚህ አሁን እንደዚህ እንትን እለዋለሁኝ፣ በቢዛ ማዳመጫ አዳምጠዋለሁኝ። በነገራችን ላይ በአንድ እጃችሁ ሲሆን አይመቻችሁም እና አሁን እኔ እዚህ ጋር ለእናንተ ቅድም መግቢያ ላይ ብያችኋለሁ፣ ቀንጨብ ቀንጨብ እያደረኩ ለማሳየት ያክል ነው እንጂ በአንድ እጃችሁ ካሜራ ይዛችሁ በአንድ እጃችሁ እንደዚህ እንትን ለማለት ለማዳመጥ አይመችም፣ ግን የተወሰኑ ለማሳየት ፈልጌ ነው ቤተሰብ። ለማንኛውም በዚህ መልኩ እንትን ብየዋለሁ፣ አዳምጬዋለሁኝ። አሁን ከዚህ ላይ የወይራ ዘይት ወይንም ደግሞ olive oil የሚሉትን እንደዚህ በዚህ መልኩ ጨምሬበታለሁ። እናንተ የገበታ ቅቤ ወይንም ደግሞ زبدة የሚሉትን መጨመር ትችላላችሁ። እኔ ግን olive oil ነው የተጠቀምኩትኝ። እንደዚህ በደንብ አድርጌ በዚህ መልኩ ቀብቼዋለሁኝ። ይህን እንደዚህ ከቀባው በኋላ እንደዚህ እንትን እለዋለሁ። ይታያችኋል ብዬ አስባለሁ። ያው በአንድ እጃችሁ ስትቀርጹ፣ በአንድ እጃችሁ እየሰራችሁ ሲሆን ትንሽ ካሜራው ቀረብ ይልባችኋልና ከዛ አንጻር ነው ቤተሰብ። በዚህ መልኩ ከቆረጥኩትኝ በኋላ እንደዚህ ነው የምጠቀልለው። እጅግ በጣም ቀላልና ፈጣን የሆነ እንደሌላው አሰራር ጊዜ የማይወስድ አሰራር ነው። እንደዚህ በዚህ መልኩ እጠቀልለዋለሁኝ። አሁንም ደግሜ እንትን እላለሁ፣ እንደዚህ እዳምጣለሁኝ። ከዳመቱ በኋላ ዘይቴን እቀባና ቆራርጠዋለሁ። እንግዲህ ታበረታታችሁኝ famous ከሆኑ ወደፊት እንደ እግዚአብሔር መልካም ፍቃድ ካሜራማን ስቀጥር ማለት ነው ሙሉ አሰራሩን አሳያችኋለሁ ቤተሰብ። አሁን ግን ጀማሪ YouTuber አይደለሁ፣ ስለዚህ ካሜራማን መቅጠር አልችልም። ለዛ ነው። ወደፊት ደግሞ ሁሉንም ከመጀመሪያ እስከ መጨረሻው ድረስ አሳያችኋለሁ። እስከዛው ትረዱኛላችሁ ብዬ አስባለሁ። ይሄ ሁለተኛውንም እንደዚህ በዚህ መልኩ ቀብቼዋለሁኝ። እንደዚህ ከቀባው በኋላ አሁንም ደግሜ እቆራርጠዋለሁ። ይሄንን በረዣዥሙ በረዣዥሙ እንደዚህ አድርጌ ከቆረጥኩት በኋላ እጠቀልለዋለሁ። ያው አሁን ወቅቱ የክረምት ወቅቱ ስለሆነ ብዙውን ጊዜ እንደዚህ አይነት ምግብ ይሰራል። እኔ ደግሞ በዚህ አጋጣሚ ሙሉውን እንኳን ባይሆን ለምን የተወሰነ ቪዲዮ አልቀርጽም ብዬ ነው ይህንን ወደ እናንተ ይዤላችሁ የመጣሁትኝ። ይኸው በዚህ መልኩ እንደዚህ እንትን ብየዋለሁ፣ ቆራርጬዋለሁ። ከዛ በእጄ እንደዚህ እንትን እለዋለሁ፣ ሰብሰብ ሰብሰብ አደርገውና ልክ መጀመሪያ ላይ እንደ አሳየኋችሁ አድርጌ እጠቀልለዋለሁ ማለት ነው ቤተሰብ። በጣም ቀላል የሆነ አሰራር ነው። ይኸው ይሄንን ይመስላል። እንደዚህ አድርጌዋለሁ። አሁን እጠቀልለዋለሁ። እንደዚህ ካደረኩ በኋላ እጠቀልለዋለሁ። በዚህ አጋጣሚ በጣም የሆነ በቃ ምን ብዬ ልንገራችሁ፣ እጅግ በጣም ባለሙያ ባለሙያ ልጆች አሉ። ያው እናንተን ለማሳየት ሳይሆን አብረን እንስራ በሚለው ነው ቤተሰብ። ይኸው በዚህ መልኩ እንደዚህ እንትን ብየዋለሁኝ። እንደዚህ እያደረኩኝ ሁለተኛውንም እየጠቀለልኩት ነው። በአንድ እጃችሁ ሲሆን ካሜራው አንዴ ብቻ ምን ልበላችሁ፣ አንዴ እንትን ወጣ ይልባችኋል፣ አንዴ ደግሞ ታውቃላችሁ እንግዲህ እንደኔ የምትሰሩ ልጆች ማለት ነው። ስለዚህ መዘርዘር አይጠበቅብኝም ልላችሁ ፈልጌ ነው ቤተሰብ። እንደዚህ እያደረኩት ነው። ይሄንን ይመስላል። በዚህ መልኩ በቀላል ዘዴ መስራት እንችላለን። እኔ ከእንትኑ ከጣውላው ላይ የተጠቀምኩትኝ ዘይት ነው። ዱቄትን ማድረግ ይቻላል። እኔ ግን ዘይት ነው የተጠቀምኩትኝ። ለምን ሊጡን እንዳይዝብኝ። ይኸው በቻልኩት አቅም እንግዲህ ሙሉውን ለማሳየት ሞክሬያለሁ። ይህንን አሁን እንደዚህ ከጠቀለልኩትኝ በኋላ ለተወሰነ ለ10 ለ20 ደቂቃ ብታስቀምጡት ወደ ላይ ትንሽ ኩፍ ይላል፣ ሸፍናችሁ ማለት ነው። እኔ ለእናንተ ሸፍኜ እንዳስቀምጡት አላሳየኋችሁም። ለምን ቪዲዮ እንዳይረዝም ስለፈለግኩኝ። ያው ብዙውን ጊዜ እናገራለሁ፣ የራሳችንን ቪዲዮ ስንሰራ እንደዚህ እይታ የለውም እና ቪዲዮ ደግሞ በጣም ማስረዘሙ ምንም ጥቅም ስለሌለው እዚህ ጋር ሰኒ አዘጋጅቻለሁ። ዘይት እንደዚህ አድርጌ እቀባዋለሁኝ።
እንግዲህ እዚህ ጋር ትንሽ የመብራቱ የኩሽናው መብራት ጨረር ብዙን ጊዜ ያስቸግረኛል ማለት ነው። ሳጠፋው ደግሞ ይጨልምብኛል። ለዛ ነው። እንደዚህ ዘይቱን ከቀባሁትኝ በኋላ ያዘጋጀሁትን فطاير እዚህ ላይ ጨምረዋለሁ። ይኸው በዚህ መልኩ ጨምሬዋለሁ። ይህንን አሁንም olive oil ነው የምቀባው። እንቁላል መቀባት ይቻላል፣ ወተትም መቀባት ትችላላችሁ። እኔ ግን olive oil ነው የቀባሁትኝ። Olive oil በደንብ አድርጌ እቀባውና በደንብ አድርጌ ከቀባሁኝ በኋላ سمسم ወይንም ደግሞ በእኛ ምንድን ነው፣ በእኛ ብዙውን ጊዜ ስሙ ይጠፋብኛል። ሰሊጥ፣ በእኛ ሰሊጥ፣ በእነሱ ደግሞ سمسم የሚሉትን እጨምርበታለሁኝ። እሱን ከጨመርኩኝ በኋላ فرن ኡ እስከሚግል ድረስ አቆየውና ጨምረዋለሁ። ያው ቅድም ብያችኋለሁ፣ እኔ አሁን በችኮላ ነው ይሄንን ቪዲዮ የምሰራው፣ ውጭ ልሄድ ስለሆነ ይዘውት ሊሄዱ፣ ስለዚህ ተሎ ተሎ ነው የምለው ማለት ነው። እጅግ በጣም ቀላል እና ጊዜ ቆጣቢ የሆነ አሰራር ነው። እዚህ ጋር ሰምሰሙን እየጨመርኩበት ነው። እንደዚህ በዚህ መልኩ ከጨመርኩኝ በኋላ فرن ውስጥ ነው የማስገባው። እኔ የፈለኩትኝ እንትኑ ሊጡ ላይ ለማድረግ ነው፣ ግን ሰኒያው ላይ ሆነብኝ። ይኸው እንደምትመለከቱት በዚህ መልኩ እየበሰለ ነው ቤተሰብ። ይኸው በስሏል። አሁን ደግሞ ላውጣውና አሳያችኋለሁ። ይህንን ይመስላል። ሳህን ላይ አድርጌ ተመልሼ እመጣለሁ። ይኸው በዚህ መልኩ ሳህን ላይ አድርጌ ተመልሼ መጥቻለሁ። በጣም ቆንጆ፣ የሚጣፍጥ፣ ቀላልና ፈጣን ጊዜ ቆጣቢ የሆነ የፈጣይር አሰራር ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት ከተመቻችሁ ሁላችሁም የቤታችሁ ሰርታችሁ ሞክሩት። እኔ በዚህ መልኩ ሰርቸዋለሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። ሰናይ ጊዜ bye።